إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أحسن الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله وإياكم من النار. ثم أما بعد، فالسلام عليكم ورحمة الله وبركاته. لقد تحدثنا في الخطبة الماضية عن مسيح الدجال، واليوم بإذن الله سنتحدث عن علامات القيامة، وهي نزول عيسى عليه السلام. ባለፈው ጁምዓ ኹጥባችን ላይ ሁለተኛው የቅያማ ምልክት ያም መሲሕ ደጃል መምጣትን በተመለከተ ምን ያህል ፊትና እንደሚያደርስ ተነጋግረን ነበር ማለት ነው። ዒሳ ማነው መሲሕ ደጃል እና ዒሳ ሁለቱም መሲሕ የሚል ስያሜ ተሰጥቷቸዋል። ይሁንና ሁለቱ መሲሖች ከማዕና አንጻር ይለያያል ማለት ነው። አንደኛው መሲሕ ደጃል የተባለበት ምክንያት ቢማዕና አልመምሱሕ ማለት ነው። አይኑ የታበሰ እውር የሆነ ማለት ነው። ሁለተኛው ዒሳ ደግሞ መሲሕ የተባለበት ቢማዕና አልፋዒል ነው። አይ አልማሲሕ የሚያብስ ማለት ነው። የታመመ ሰው የእሱ እጅ ያረፈበት ከሆነና አበስ አበስ ካደረገው ምናልባት እውር ከሆነ አይኑ ይበራል። እንዲሁ ለምጥ ካለበት ሲያብሰው መሲሕ ዒሳ ዓለይሂ ሰላም ከዛ ከለምጡ ይፈወሳል። ደጃል በሚመጣበት ጊዜ ከባድ የሆነ ፊትናን እንደሚያስከትል ተነጋግረናል። ደጃል በጣም ከባድ የሆነ ፊትና ከመሆኑ የተነሳ መልእክተኛው ዓለይሂ ሰላቱ ወሰላም ደጋግመው ስለሱ ፊትና አስጠንቅቀዋል። ሰላታችን ውስጥም ከሱ ፊትና አላህ እንዲጠብቀን እንድንማጸነው አስተምረውናል። ከዚህ በፊትም የነበሩ ነቢያቶች ከኑሕ ዓለይሂ ሰላም አንስቶ እስከ መጨረሻው ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ስለ መሲሕ ደጃል ክፉነት ፊትናው በጣም ከባድ መሆኑን ተናግረዋል። ፈየቁሉ ሊልአርድ ምድርን ይላል አኽሪጂ ኩኑዘኪ ሀብትሽን አውጪ ይላታል። ትወጣለች፣ ትከተለዋለች። ፈየቁሉ ሊሰማእ አምጢሪ ሰማይን አዝንቢ ይላታል፣ ታዘንባለች። በጣም በውስን ሰዓታት ብዙ ቦታ ይደርሳል። ወዩሕዪ ልመውታ ሙታኖችን ይቀሰቅሳል። ወይም ደግሞ ፈየእቲ ሊልአዕራቢይ ወደ አንድ ዓረብ አዕራቢ ገጠሬ ሰው ጋር ይመጣል።
ብዙ ጊዜ ዒልም የሌለበት ቦታ ማለት ወደ ገጠራማ አካባቢ ነው። እሱን የሚከተሉት፣ መሲሕ ደጃል የሚከተሉት አንደኛ የሁዳዎች ናቸው፣ ሁለተኛ ጣዖት አምላኪዎች ናቸው፣ ሶስተኛ አዕራብ ናቸው። ከገጠር አካባቢ ያሉ ማለት ነው። ወይም ከገጠር ወደ ከተማ የመጡ፣ ከእውቀት የራቁ፣ ከጥበብ የራቁ ሰዎች። ወከዛሊከ አኒሳ፣ ሴቶችም እንዲሁ አብዛኛው ሴት ይከተለዋል። ምክንያቱም ሴቶች በሚያዩት ነገር ስለሚሸወዱ ማለት ነው። ማንኛውም አሁን ላይ ብናስተውል ራሱ አዳዲስ ፋሽኖች በሚመጡበት ጊዜ መጀመሪያ ያንን ፋሽን ተግባራዊ የሚያደርጉት ሴቶች ናቸው። እንግዲህ ቅንድብን መቀንደብ ልክ እንደ ፋሽን ሆኖ ሲመጣ ሐታ ሙስሊሞች ሳይቀሩ مع أنه ረሱሉ صلى الله عليه وسلم ይህንን የሰራን ሰው ተራግመው ሳለ ማለት ነው። ቅንድብን የሚሰራ፣ የሚያስቀነድብ፣ የሚቀነድብ ሁለቱም ከአላህ ስብሓነሁ ወተዓላ ተረግመዋል። መዕ ዛሊከ ይህንን የሚሰሩ አሉ። እንዲሁም ጸጉራቸውን በሌላ በባዕድ ነገር በሌላ ጸጉር የሚቀጥሉትንም እንዲሁ ረሱሉ ሰለላሁ ዐለይሂ ወሰለም ተራግመዋል። ይህንኑ የሚሰራው ከሙስሊሞች አሉ ማለት ነው። እና በዛን ሰዓት አንድ አባወራ ገበያ ሄዶ ገመድ ይዞ ሲመጣ አንዱ ያገኘውና ይህ ገመድ ምን ያደርግልሃል ሲለው፣ አልሰማህም እንዴ? እነዚህ ሴቶች እኮ መሲሕ ደጃልን እየተከተሉ ስለሆነ ባለቤቴን፣ ልጆቼን፣ እናቴን፣ አክስቴን፣ እህቴን ሴቶችን ላስርበት ነው ይላል ማለት ነው። ፈየእቲ ሊአዕራቢይ፣ ለአንድ አዕራብ ለሆነ ገጠር አካባቢ ላይ ግመሉን እየተከተለ ባለበት ሰዓት ወደ እሱ ይመጣል። ፈየቁሉ ለሁ አነ ረቡክ፣ እኔ ጌታህ ነኝ ይለዋል። በዚህን ጊዜ አንተማ ጌታ ልትሆን አትችልም ይለዋል። ምን ይለዋል? ደጃል ወዲያውኑ እርምጃ አይወስድበትም። ያውቃል፣ ይህ ሰው ከእውቀት የጸዳ መሆኑ ስለሚያውቅ፣ ጃሂል መሆኑን ስለሚያውቅ የቁሉ ለሁ ምን ይለዋል? هل تؤمن بي إذا أحييت لك أبواك፣ እናትና አባትህን ህያው ባደርግልህ ትከተለኛለህ ይለዋል። كيف لا፣ እንዴታ ይላል። በዚህን ጊዜ ከሰራዊቶች መካከል እንግዲህ ብዙ ናቸው የሚከተሉት፣ ጅኖች አሉ። ሁለት ጅኖችን በሚስጥር ይነግራቸዋል። የዚህን ሰው እናትና አባት ሆነው እንዲመጡ። ከዛ እናትና አባት ሆነው ይመጣሉ። ምን ይሉታል? يا بني፣ ልጄ ሆይ፣ هذا ربك فاتبعه፣ ይህ ጌታህ ነውና ተከተለው ይላሉ። ሱብሓነላህ፣ በጣም ከባድ የሆነ ፈተና መሆኑ ከዚህ መረዳት ይቻላል። እስቲ አስቡት፣ እናትና አባቶቻችን ከቀብር ወጥተው ጌታ ነውና እሱ ነው እንዲያውም ከሞትን በኋላ ህያው ያደረገን፣ المحيي والمميت هو الله هو ربك በማለት ዳዕዋ ሲያደርጉልን እንዴት ነው ማንቀበለው? በጣም ከባድ የሆነ ፈተና ነው። በዚህን ጊዜ በጣም ውስን የሆኑ ሙስሊሞች ማለት ነው ከሱ ፈተና ይሸሻሉ፣ ወደ አንድ ተራራ ይወጣሉ ማለት ነው። ይህ ተራራ ሱሪያ አገር ላይ የሚገኝ ወይም ዲመሽቅ አካባቢ ላይ ያለ ሲሆን እዛ ይመሽጋሉ። በእንደዚህ አይነት ጭንቅ በሆነበት ሰዓት ላይ ነው እንግዲህ ዒሳ ዓለይሂ ሰላም የሚወርደው። ማታውኑ እርስ በርሳቸው ሹራ ያደርጋሉ፣ ይወስናሉ። እስከ መቼ ነው ከሱ ሸሽተን በእንደዚህ አይነት ሁኔታ ላይ የምንሆነው? ስለዚህ የግድ እሱን መጋደል አለብን ብለው ይወስናሉ። ልክ ፈጅር ሰግደን ከዚሁ ወርደን እሱና ሰራዊቶችን የሁዶችን እንዋጋለን ብለው ቁርጠኛ ውሳኔ በሚወስኑበት ሰዓት ልክ ፈጅር ሰዓት አዛን ተብሎ ኢቃም ሊባል አካባቢ ኃይለኛ ጨለማ ይነግሳል። አንድ ሰው የራሱን እጅ ማየት እስኪሳነው ድረስ ማለት ነው። ይሄ ማለት ምንድን ነው? ዒሳ ዓለይሂ ሰላም ከሰማይ ይወርዳል በመላኢካዎች ክንፍ ላይ ሆኖ ማለት ነው። መዳፉን ክንፎቻቸው ላይ አስቀምጦ በክብር ይወርዳል። عند منارة البيضاء في شرقي دمشق፣ በደማስቆ ምስራቅ በስተኩል መናራ ለረጅም ሚናራ ነጭ የሆነ ማለት ነው። በዛ በኩል ይወርዳል። እብን ከቲር ከዛሬ 700 ዓመት በፊት የነበሩ ናቸው። ስለዚህ ጉዳይ ሲናገሩ ይህንን ሚናራ ነሳራዎች አቃጥለውት ሙስሊሞች ማለት ነው ድል ካደረጉ በኋላ በራሳቸው በነሳራዎች ሳንቲም ገንዘብ ዳግም እንዲገነባ አድርገውታል። ነጭ የሆነ ሚናራ ተገንብቷል። ይህም የአላህ ስብሓነሁ ወተዓላ ጥበብ ነው። ከዛው በኩል ወርዶ ፈዩቃቲሉ ነሳራ ወልየሁድ፣ የሁዳዎችና ነሳራዎችን ይጋደላል ማለት ነው። ከዛም በዛ ሰዓት ማለት ነው በሚወርድበት ሰዓት ኢቃም ይደረጋል። ለሰላቱ ኢቃም ይደረጋል። ፈየተቀደሙ ልኢማም፣ ኢማሙ ሊያሰግድ ወደፊት በሚሆንበት ጊዜ ዘወር ሲል ማንን ይመለከታል? ፈየራ ዒሳ ዓለይሂ ሰላም፣ ዒሳን ይመለከታል። ፈየዕሪፉሁ ቢሲፋቲሂ፣ በባህሪው ነቢ ሰለላሁ ዐለይሂ ወሰለም ስለሱ የተናገሩት መገለጫ አለ። በዛ መገለጫ ያውቀዋል። ፈየቁል ያ ሩሕ አላህ ተቀደም ፈሰሊ ቢና፣ አንተ ሩሕ አላህ ወደፊት ሁንና አሰግደን ይለዋል። ምን ይላል? ላ ኢነማ ኡቂመት ለክ፣ ሰላቱ ኢቃም የተደረገው ለእኔ ሳይሆን ላንተ ነውና ተቀድመ አሰግድ ይለዋል። ፈየተቀደም ረጁሉን من أمة محمد صلى الله عليه وسلم፣ ከነቢዩ صلى الله عليه وسلم ኡመት መካከል አንዱ ተቀድሞ ያሰግዳል። فهذا تكرمة لأمة محمد صلى الله عليه وسلم حيث يصلي وراءها نبي من أنبياء الله عيسى عليه السلام። ዒሳ ከኋላ መስገዱ፣ ከነቢዩ صلى الله عليه وسلم ኡመት በስተጀርባ ሆኖ መስገዱ ለነቢዩ صلى الله عليه وسلم ኡመቶች ትልቅ ልቅና ነው ማለት ነው። ከዛም በኋላ ምን ይሆናል ማለት ነው? ከነሱ ጋር በመሆን መሳሪያውን እንደታጠቀ ፈጅር ሰግደው ዒሳን ያባርሩታል ማለት ነው። ዒሳ መሲሕ ደጃል ዒሳን በሚመለከትበት ጊዜ ይሸሻል። የዒሳ ዓለይሂ ሰላም ጠረን ያገኘው በሙሉ ካፍር ሙናፊቅ የሆነ ሰው በሙሉ ይሞታል። ፈተርተጅፉ ልመዲና፣ መዲና ሶስቴ ኃይለኛ መንቀጥቀጥ መዲና ላይ መዲነተ ረሱልላህ ሰለላሁ ዐለይሂ ወሰለም ላይ ይከሰታል። በዚህን ጊዜ ማንኛውም ሙናፊቅ የሆነ ካፊር የሆነ መዲናን ለቆ ይወጣና የኩኑ አትባዕ መሲሕ ደጃል፣ የመሲሕ ደጃል ተከታይ ይሆናል ማለት ነው። እናም መሲሕ ደጃል ዒሳ ዓለይሂ ሰላም ተከታትሎ ይገለዋል ማለት ነው። በሚመለከተው ሰዓት ፈየዙብ ከማ የዙቡ ልሚልሑ ፊ ልማእ፣ ልክ ጨው ውሃ ውስጥ በሚደረግበት ሰዓት እንደሚቀልጠው እሱም ይቅለጠለጣል ማለት ነው። ይሁንና አሁንም አይተወውም፣ በያዘው ጦር ወይም ሰይፍ ይለዋል ማለት ነው፣ ይገለዋል። ደሙን ያሳያቸዋል ለሙስሊሞች፣ ይኸው ገድየዋለሁ በማለት ዒሳ ዓለይሂ ሰላም ሙስሊሞች እንዲጽናኑና ልባቸው እንዲረጋ ያደረጋል ማለት ነው። አላህ ስብሓነሁ ወተዓላ ስለ መሲሕ ደጃል በቁርአኑ ተናግሯል። ወማ ቀተሉህ ወማ ሰለቡህ ወላኪን ሹቢሀ ለሁም፣ አልገደሉትም፣ አልሰቀሉትም፣ ነገር ግን እሱን የሚመስል የሆነ ምስልን ከይሁዳ ተከታዮች በአንዱ ላይ አደረግን ይላል አላህ ስብሓነሁ ወተዓላ። ያንን ነው እንግዲህ አገኘን ብለው የሰቀሉት የገደሉት። ዒሳን አልገደሉትም። በል ረፈዐሁ ላህ ኢለይህ፣ ወደ እሱ ከፍ አድርጎታል። አልአን በአሁኑ ሰዓት ማለት ነው አራተኛው ሰማይ ላይ ይገኛል። ነቢዩ ሰለላሁ ዐለይሂ ወሰለም ኢስራ ባደረጉ ሰዓት፣ ሰማይ በወጡ ሰዓት አራተኛው ሰማይ ላይ ዒሳን አግኝተውታል። ሰላምታ አቅርበውለታል። ረአይቱሁ አሉ፣ አይቼዋለሁ አሉ። ከአነሁ ዑርዋ እብኑ መስዑድ አተቀፊ፣ ዑርዋ እብኑ መስዑድ አተቀፊ የሚባል ሰሓባ አለ። እሱን ቁጭ እሱን ይመስላል። ያኒ ጸጉሩ ሉጫ የሆነ ማለት ነው። ጸጉሩ ሉጫ የሆነ፣ አፍንጫው ሰልካካ የሆነ፣ መርቡዕ አልቃማ፣ ረጅም ማይባል አጭር ማይባል፣ ወየሚሉ ኢላ አልበያድ አልመሽሩባ ቢልሑምራ፣ ቀላ ያለ ሲሆን ወደ ነጭ ከለሩ ቀለሙ የሚያደላ ነው በማለት ተናግረዋል ዓለይሂ ሰላቱ ወሰላም ማለት ነው። وإن من أهل الكتاب إلا ليؤمنن به قبل موته ይላል አላህ ስብሓነሁ ወተዓላ። ከአህለል ኪታቦች የሁዳና ነሳራዎች ስለ እሱ ማለት ነው፣ እሱ በመጣ ሰዓት እሱን የሚያምን ነቢዩን ዒሳ ዓለይሂ ሰላም የእሱን ነቢይነት አምነው እስልምናን ተቀብለው ቢሞቱ እንጂ ዒሳ አይሞትም ይላል። ዒሳ የሚመጣው ለብዙ ሚስጥር ነው። አንደኛ ሊተክዚብ ልየሁድ ወነሳራ፣ የሁዳዎችና ነሳራዎችን እምነትን ለማስተባበል ነው። የሁዳዎች ያዝነው ገደልነው አሉ። ነሳራዎችም ተገደለ አሉ። ጌታችን ተሰቀለ ተገደለ አሉ። ይመጣል እሱ በሚመጣበት ሰዓት ምን ያደርጋል? የቅቱሉ ልኺንዚር፣ ከርከሩን ይገላል። ወየዱቁ ሰሊበ፣ እንዲሁም መስቀልን ይሰባበራል። ወየደዑ ልጅዝያ፣ ግብርን ያስቆማል። ጂዝያ የሚባል ነገር የለም። ኢማ ልእስላም ወኢማ ሰይፍ፣ ወይ እስልምና ወይ ሰይፍ ይባላል ማለት ነው። ወሃዛ ቢሸሃደቲ ረሱልላህ፣ ይህ በረሱል ሰለላሁ ዐለይሂ ወሰለም ምስክርነት ነው። ይህንን የነገሩን መልእክተኛው ዐለይሂ ሰላቱ ወሰላም። ስለዚህ ይህንን የማድረግ ጂዝያን የማስቀረት መብትን ረሱል ነው የሰጡት። ወኢላ ለይሰ ሁወ ነቢይ ላ የስተጢዕ አን የንሱኽ ሸሪዓተ ሙሐመድ ሰለላሁ ዐለይሂ ወሰለም፣ የነቢዩን ሰለላሁ ዐለይሂ ወሰለም ሸሪዓ መሰረዝ መሻር አይችልም። ሊአነሁ የቁሉ ዐለይሂ ሰላቱ ወሰላም ላ ነቢየ ባዕዲ፣ ከኔ በኋላ ነቢይ የለም ብለዋል። ዒሳ ታዲያ የሚመጣው እንደ አንድ አፍራድ ማንኛውም ግለሰብ ሆኖ ነው የሚመጣው። የኩኑ ኢማመን ሊልሙስሊሚን፣ ለሙስሊሞች ኢማም ሆኖ ይመጣል። ኢነማ ልመሲሑ ዒሳ ብኑ መርየም፣ ዒሳ ማለት ሌላ አይደለም ይላል አላህ። ዒሳ ብኑ መርየም ረሱሉላህ፣ የአላህ መልእክተኛ ነው። ወከሊመቱሁ አልቃሃ ኢላ መርየም፣ ወደ መርየም ይሁን ብሎ የጣለው ቃል ቢሆን እንጂ፣ ወሩሑ ሚንሁ፣ ከሱ መንፈሶች አንዱ የሆነው መንፈስ ነው። ከአላህ ስብሓነሁ ወተዓላ ከቀደሳቸው ሩሖች አንዱ ነው እንጂ አለይሰ ሚን ሩሕላህ፣ ከአላህ አካል ነው ማለት አይደለም። አላህ ከቀደሳቸው እሱ ወደ እሱ ያስጠጋው የሆነ በቅድስና ማለት ነው፣ የቀደሰው ሩሕ ነው። ሐይቱ ውሊደ፣ በሚወለድበት ሰዓት ለም የመሰሁ ሸይጣን፣ ሸይጣን ያልነካው ሰው ቢኖር ዒሳና እናትየው መርየም ብቻ ናት። ሐታ ረሱሉና ሰለላሁ ዐለይሂ ወሰለም አብሯቸው የተወለደ ጅን አለ። ማንኛውም ሰው ወደዚህ ምድር በሚመጣበት ጊዜ አብሮት ቀሪን የሚባል ሸይጣን ይወለዳል። እሱም ይነካዋል፣ ያስለቅሰዋል። ኢላ ዒሳ፣ ዒሳና መርየም ሲቀር ማለት ነው። መርየም ስትቀር። ወቀውልሁም፣ አላህ ምን ይላል? እንዲህ ማለታቸው የሁዳዎችን ረገምናቸው። ምን በማለታቸው? ኢና ቀተልና ልመሲሐ ዒሳ ብነ መርየም፣ ዒሳ ብነ መርየምን ገደልን በማለታቸው። ወማ ቀተሉህ ወማ ሰለቡህ፣ አልገደሉትም አልሰቀሉትም። ወላኪን ሹቢሃ ለሁም፣ ነገር ግን ተመሳሰለባቸው። ወኢነ አለዚነ እኽተለፉ ፊህ ለፊ ሸክን ሚንሁ ማ ለሁም ብሂ ሚን ዕልምን ኢላ እትባዕ ظን። በእሱ ላይ የተለያዩት የሁዳዎችና ነሳራዎች በጥርጣሬ ላይ ናቸው። ምንም አይነት እርግጠኛ አይደሉም። ወማ ቀተሉሁ የቂና፣ በእርግጠኝነት አልገደሉትም ይላል። በል ረፈዐሁ ላህ ኢለይህ ወካነ አላሁ ዐዚዘን ሐኪማ። ሰየንዚሉ ዒሳ ዓለይሂ ሰላም ፊ አኺር ዘማን ወላሁ አዕለሙ መታ ንዙሉሁ፣ መቼ እንደሚወርድ ግን አናውቅም። روى البخاري ومسلم من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: والذي نفسي بيده ليوشكن أن ينزل فيكم ابن مريم حكما مقسطا فيكسر الصليب ويقتل الخنزير ويضع الجزية ويفيض المال حتى لا يقبله أحد. وزاد في رواية: وحتى تكون السجدة واحدة خير من الدنيا وما فيها. ያ ነፍሴ በእጁ በሆነችው አምላክ እምላለሁ አሉ ረሱል ላ።
ዒሳ የሚወርድበት ጊዜ ተቃርቧል። حكما مقسطا ፍትሃዊ የሆነ ዳኛ ሆኖ فيكسر الصليب መስቀልን ይሰባበራል። ويقتل الخنزير አሳማን ከርከሮን ይገላል። ويضع الجزية ጂዝያን ያስቆማል። ويفيض المال በሱ ጊዜ ማለት ነው በረከት ይሰፍናል። ገንዘብ እንደ ጉድ ይሰራፋል። حتى لا يقبله أحد እንካ ተብሎ በስጦታ መልኩ ገንዘብ ሲሰጠው አልቀበልም የሚባልበት ዘመን ይመጣል። በሌላ ዘገባ ላይ አንዲት ስጁድ ማለት ነው ከዱንያና ከያዘችው ነገር በሙሉ የምትበልጥበት ዘመን ይመጣል ብለዋል ረሱሉ صلى الله عليه وسلم። أخبر النبي صلى الله عليه وسلم عن صفته منها ስለ ዒሳ ሲፋ ባህሪ ተናግረዋል። ما رواه أبو داود بإسناد صحيح من حديث أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ليس بيني وبينه نبي በእኔና በዒሳ መካከል አንድም ነቢይ የለም። ስለዚህ እኔ ከነሳራዎች የበለጠ ለዒሳ ቅርበት አለኝ። وإنه نازل ይወርዳል። فإذا رأيتموه فاعرفوه በወረደ ሰዓትም እወቁት፣ ምልክቱን እነግራችኋለሁ። فإنه رجل مربوع ረጅም ማይባል አጭር ማይባል መካከለኛ ቁመት ያለው إلى الحمرة والبياض መልኩም ወደ ቀይና የበለጠ ወደ ነጣ ያለ color የሚያደላ ነው። ينزل بين المنصرتين ካባ ለብሶ ይወርዳል። ይህ ካባው በሽቶ የታጠነ ሲሆን ማለት كأن رأسه يقطر ልክ ጸጉሩ ማለት ነው ሉጫ ከመሆኑ የተነሳ ከጆሮ አልፏል እና ልክ ያኒ ታጥቦ ገላውን ታጥቦ እንደወጣ ሰው ከጸጉሩ ሉል የሚመስል ነገር ይንጠባጠባል። وإن لم يصبه بلل فيقاتل الناس على الإسلام በኢስላም ላይ ይጋደላል። እስልምናን ተቀበሉ በሚል ማለት فيدق الصليب ويقتل الخنزير ويضع الجزية ويهلك الله في زمانه الملل كلها إلا الإسلام እስልምናን ሲቀር ሁሉንም ምድር ላይ ያሉ ሃይማኖቶችን በሙሉ ዒሳ ያጠፋል። ويهلك مسيح الدجال መሲሕ ደጃልንም ያጠፋል አሉ። ثم يمكث في الأرض 40 سنة ከዛም ምድር ላይ 40 ዓመት ያህል ይቆያል። ثم يتوفى ከዛም ይሞታል። አላህ የቀደረበትን ሞት ሊቀምስ ይመጣል ማለት ነው። እንግዲህ ሁለተኛው ሚስጥር፣ ሁለተኛው ሕክማ ዒሳ ወደ ምድር የሚመጣበት ያ ከአፈር ነው የተፈጠረውና ማንኛውም ከአፈር የተፈጠረ ወደ አፈር መመለስ አለበትና ያ አላህ የቀደረበትን ሞት ለመቅመስ ነው የሚመጣው ማለት ነው። ይሞታል፣ ሙስሊሞች ጀናዛው ላይ ይሰግዳሉ ብለዋል። أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله، الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وأشهد أن محمدا عبده ورسوله صلوات الله وسلامه عليه. أما بعد، سيكون على يديه قتل الدجال. ዒሳ በሚመጣበት ጊዜ የደጃል ሞት በዒሳ እጅ ይሆናል። فعندما يعلم الدجال بنزوله يهرب። ዒሳ መውረዱን ባወቀ ጊዜ ደጃል ይሸሻል። فيلحقه نبي الله إلى بيت المقدس ልክ በይተል መቅዲስ ላይ ያገኘዋል። فيدركه وقد حاصر عصابة من المسلمين የሙስሊሞችን ጀማዓ ካብቦ ባለበት ሰዓት ላይ ይደርስበታል። فيأمرهم عيسى بفتح الباب በሩን እንዲከፍቱ ዒሳ ለሙስሊሞች ያዛል። فيفعلون እሺ ብለው ይከፍታሉ። ويكون وراء الدجال وراءه الدجال ከዒሳ በስተጀርባ ደጃል ይሆናል ማለት። فينطلق هاربا ይሸሻል፣ ይሮጣል። فيلحقه نبي الله فيدركه عند باب اللد الشرقي ባብ ሉድ الشرقي የሚባል ቦታ ላይ ያገኘዋል። فيقضي عليه وعلى من معه من اليهود እሱና ከእሱ ጋር የነበሩ ሰራዊቶችን በሙሉ ዒሳ ይገላል።
وبعد أن يقضي على الدجال يخرج يأجوج ومأجوج። ልክ በእንደዚህ ሁኔታ ላይ ማለት ዒሳን ገሎ የተወሰነ ጊዜ በሰላም ማለት ነው፣ በሰላምና በድሎት የአላህን ሸሪዓ የበላ አድርጎ ዒሳ በሚመራበት ሰዓት እንደ ድንገት ያ የተዘጋው ምሽግ ይከፈታል። ያእጁጅና ማእጁጅ ይመጣሉ ማለት ነው። ያእጁጅና ማእጁጅን በተመለከተ ከዒሳ ጋር የሚሆነውን ኢንሻአላህ በሌላ ኹጥባ የምንመለከተው ይሆናል ማለት ነው። ዒሳ በሚመጣበት ጊዜ እንግዲህ በጣም ድሎት ይንሰራፋል። እንዲሁም ወዩንዘዑ አሸሕና ወልበግዳ፣ ከሰዎች መካከል ጥላቻ፣ ቂም፣ ቁርሾ የሚባል ነገር ይነሳና ሙተሐቢን የሚዋደዱ እርስ በርሳቸው የሚዋደዱ ይሆናሉ። ይሄ በሚሆንበት ሰዓት እንስሳዎች፣ አውሬዎች ሳይቀሩ ማለት ነው ከሰዎች ጋር አብረው የሚመገቡበት ጊዜ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ህፃናት በእባብ የሚጫወቱበት ጊዜ ይመጣል ብለዋል። ይህ ማለት ዒሳ በሚመጣበት ጊዜ ነው ማለት ነው። እንዲሁም ደግሞ ፍየሎች ወይም በጎች ከተኩላ ጋር የሚሆኑበት ዘመን ነው። ይሄ ሁሉ መታ ዒሳ ዓለይሂ ሰላም በሚወርድበት ሰዓት ነውና ይህንን ሁሉ ልናምን ይገባል። ረሱሉ ሰለላሁ ዐለይሂ ወሰለም ነግረውናል። አንዱ የአህል ሱና ወልጀማ እምነት ምንድን ነው? አነሁም ያዕተቂዱና ያምናሉ። ከእምነታቸው አካል አንዱ ዒሳ በመጨረሻው ዘመን ላይ ይመጣል ይወርዳል የሚለው እምነት ነው ማለት ነው። እናም ከዚሁ ጋር በተያያዘ ልናምነው የሚገባ ነገር ምንድን ነው? የነሳራና የይሁዳ እምነት ውድቅ መሆኑ፣ ዒሳም የሚመጣው ይህንን እምነት ውድቅ ለማድረግ መሆኑን ነው። ከሙስሊሞች የሆኑ አካሎች አንዳንዶቹ ምን የሚሉ አሉ? ኢነ አድያን ሰማዊያ ከሰማይ የወረዱ ሃይማኖቶች ሶስት ናቸው፣ የሁዳና ነሳራ፣ ሙስሊም የሚሉ አሉ። ሃዛ ከዚቡን ወቡህታን፣ ይሄ ውሸትና ቅጥፈት ነው። አላህ ስብሓነሁ ወተዓላ እርሱን ጌታ ማን ነው ዒሳን ጌታ አድርገው የያዙ ሰዎችን ተራግሟል ማለት ነው። ሐዲስ ላይ እንደመጣው አላህ ስብሓነሁ ወተዓላ ፊ ሐዲስ አልቁድስይ ምን ይላል? ከዘበኒ እብኑ አደም ወማ የንበጊ ለሁ አን ዩከዚብ። የሰው ልጅ እኔን አስዋሸ፣ እኔን መዋሸት ለሱ የተገባ አይደለም። ወሸተመኒ በኒ አደም ወማ የንበጊ ለህ፣ የሰው ልጅ እኔን ሰደበኝ፣ እሱ እኔን ሊሰድበኝ አይገባም ነበር። ምንድነው እኔን ያስተባበለኝ? ሐይሱ ቃል አነሁ ለም ዩዒዱኒ ከማ ኸለቀኒ፣ እንደፈጠረኝ ዳግም አይቀሰቅሰኝም ብሎ መካዱና ማስተባበሉ ነው። ሁለተኛው ደግሞ ያኔ እኔ እንደምወልድ እኔ እንደምገደል በዚህ መልኩ መሞገቱ ይሄ ትልቅ የሆነ ስድብ ነው። መዐ ዛሊክ አላህ ስብሓነሁ ወተዓላ ረሕመቱ ሰፊ ነው፣ በጣም ቻይ ነው። ዓፊያን ይሰጣቸዋል፣ ጤንነትን ይሰጣቸዋል፣ ይረዝቃቸዋል ማለት ነው። ثم صلوا وسلموا على من أمركم الله بالصلاة والسلام على نبي الرحمة والنعمة المسدى، كما قال الله تبارك وتعالى: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على سيدنا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم عليك بالظالمين، اللهم اضرب الظالمين بالظالمين وأخرجنا منهم سالمين. اللهم اجعل هذا البلد آمنا وسائر بلاد المسلمين. اللهم قنا عذابك يوم تبعث عبادك، اللهم قنا عذابك يوم تبعث عبادك. اللهم قنا من شرور أنفسنا إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على نعم يزدكم ولذكر الله أكبر والله.